ከመጻሕፍት ዓለም። ከመጻሕፍት ዓለም ምንዱባን። ትርጉም ዮሐንስ ገብረ ጻድቅ። ተራኪዎች አምነን ዮሴፍና ማርያማዊት ተሾመ።
ኮዜት ቀኑን ሙሉ እህል ባፏ ሳይገባ ከክፍሏ ውስጥ ተዘግተዋለች። መሄጃቸው ስለተቃረበ ያንን የነበሩበትን ትልቅ ቤት ለቀው ሆቴል ቤት ነበር የገቡት። ያለት የዣን ቫልዣ የመብላት ፍላጎት ከመቼውም ይበልጥ ስለተከፈተ እራቱን በጊዜ እንክት አድርጎ በላ። ኮዜት ግን ከማዕዱ አልቀረበችም። እራቱን እየበላ ሳለ ሰራተኛው ከአንዴም ሁለቴ ከሁለቴም ሶስቴ ብቅ ጥልቅ እያለች
ኧረ እኔ አላማረኝም፣ አገሩ ተረብሿል፣ ውጊያው ተጧጥፏል አሉ
በማለት ስታናግረው መንፈሱ ጥቂት ይረበሻል። ሆኖም እስከዚህም ስሜት አልሰጠውም። ኮዜትን ይዞ ወደ እንግሊዝ ሀገር ከሄደ ከዚያ ደስ ብሎት ሊኖር እንደሚችል ገምቷል። ከነበረበት ተነስቶ ከበር ወደ መስኮት፣ ከመስኮት ወደ በር እያለ በሐሳብ ተውጦ ሲንቆራጠጥ አንድ ነገር ያያል። ተሰቅሎ ከነበረው መስታወት አጠገብ የሆነ ጽሑፍ ሳይተጣጠፍ ከመሬት ወድቆ ስለነበረ በመስታወቱ አንጸባራቂነት ከውስጥ በኩል አየው። ጽሑፉ እንዲህ ይላል።
የኔ ፍቅር፣ የሚገርም ነው። አባዬ አሁኑኑ እንድንሄድ ይፈልጋል። ዛሬ ማታ Home Army ከተባለ ስፍራ እንሄዳለን። ከዚያም በአንድ ሳምንት ጊዜ ውስጥ ከእንግሊዝ ሀገር እንገባለን። ስለይህ በእንባ እንደሆነ አንተም ታውቀዋለህ። ኮዜት፣ ሰኔ 4።
ዣን ቫልዣ ደንግጦ ፈዞ ይቀራል። ኮዜት ሐዘን በዝቶባት ስለነበረ ለማሪየስ የላከችውን ደብዳቤ ረቂቅ ጽሑፉን ከጻፈችበት ስፍራ ረስተዋለች። ዣን ቫልዣ ወደ መስታወቱ ጠጋ ብሎ ጽሑፉን እንደገና አነበበው። ማመን አቃተው። ከኮዜት የተለየ መሰለው። ይሄ እንዴት ሊሆን ይችላል ሲል ጭንቀት ያዘው። ጎንበስ ብሎ ጽሑፉን አነሳው። በጣም ስለተረበሸ ዓለም ጨለመችበት። መቼስ በሕይወት ሊደርስ ከሚችል ማንኛውም አሰቃቂ ነገር ሁሉ የወደዱትን ከማጣት ይበልጥ የሚያንገበግብና የሚያሳርር ነገር የለም። ዣን ቫልዣ ያንን ጽሑፍ በማንበቡ ያቺን የሚወዳትና ብቸኝነቱን የሚረሳባትን ኮዜትን ያጣ መሰለው። ከአሁን በፊት እንደጠቀስነው ዣን ቫልዣ ኮዜትን እንደ ልጅ ብቻ አልነበረም የሚያያት። ኮዜት ለእርሱ እንደ ልጅም እንደ እህትም እንደ እናትም ነበረች። ሕይወትን ጠልቶ ሳለ ሕይወትን መልሶ እንዲያፈቅር ያደረገችውም ኮዜት ናት። ዣን ቫልዣ ፍቅረኛ ወይም ሚስት ኖሮት አያውቅም። ስለዚህ የፍቅሩ ጽናት የሰፈረው ከኮዜት ላይ ነበር ለማለት ይቻላል። በአባትነቱ እርሷም ከልብ ትወደዋለች። ያ ፍቅር አክትሞ በሌላ የተተካ ስለመሰለው ነበር እንደዚያ እጢው ዱብ እስኪል የደነገጠው። ሌላ ማስረጃ የሚያሻው ነገር አልነበረም። አይደለምም፣ ወረቀቱ በእጁ ላይ ነው ያለው። ፍቅረኛ አላት ማለት ነው፣ መሄዷ እኮ ነው ሲል አጉረመረመ። የብቸኝነት ስሜት ከመቀስፈት ወረረው። እኔን እንደ ገበያ ድንጋይ ጎልታ ልትሄድ ለኔ የሚለው የራስ ወዳድነት ኃይልና ስሜት ተጠናወተው። ልቡም የተቃውሞ ኃይል አረገዘ። ዣን ቫልዣ ስለ ኮዜት መለየት እያሰላሰለ ሳለ ሰራተኛው እርሱ ከነበረበት ክፍል ውስጥ ገባች። ቀና ብሎ እያያት ውጊያው ይካሄዳል ያልሽው ከየት ሰፈር ነበር? ቦታውን አውቀሸዋል? ብሎ ሲጠይቃት ሰራተኛዋ ተገርማ
እርሶ ከፈለጉ ምን ገዶኝ እነግሮታለሁ
ስትል መለሰችለት። ቀጥሎም ቀደም ብሎ ውጊያው ተጧጡፏል ብለሽ አልነገርሽኝም እንዴ ሲላት፣
አዎን ጌታዬ
አለች ሰራተኛዋ።
ከዚያ ከማርያም ቤተ ክርስቲያን ተሻግሮ ነው።
ጊዜው ቢጨልምም ዣን ቫልዣ ወደ ውጭ ወጥቶ ከድንጋይ ላይ ቁጭ አለ። ውርጭ ላይ ለምን ያህል ሰዓት ተቀመጠ?
እግሩን ዘረጋ ወይስ አጣጥፎ ነው የቆየው? ራሱን አዝናና ወይስ ኩርምት ብሎ ቀረ? እንዳጎነበሰ ቀረ ወይስ ቀና አለ? ራሱ እንኳን ቢጠየቅ ለእነዚህ ጥያቄዎች መልስ ሊሰጥ አይችልም። ከዚያው እንደተቀመጠ የኮቴ ድምፅ ስለሰማ ቀና አለ። አንድ ልጅ ወደ እርሱ ሲመጣ ተመለከተ። ጋብሮሽ መልእክቱን ለማድረስ ከቤቱ ደረሰ። ወደ ላይ እያየ የቤት ቁጥር ሲፈልግ ዣን ቫልዣ አየው። ሆኖ ከቁጥር አላስገባውም። አንተ ልጅ ምን ሆነሃል? ሲል ዣን ቫልዣ ጠየቀው። የሆንኩትማ እርቦኛል በማለት ጋብሮሽ በድፍረት መለሰለት። ምናምን ይሰጡኛል አለና ቀጠለ። ዣን ቫልዣ 100 ሱስ ከኪሱ አውጥቶ ሰጠው። ነገር ግን ጋብሮሽ አደብ የራቀው ተቅበጥባጭ ልጅ እንደመሆኑ የሚበራ የመንገድ መብራት ስላየ ገንዘቡን እንደመቀበል ድንጋይ አነሳ። አሁንም የውጭ መብራት ታበራላችሁ እንዴ? ሲል ጠየቀ። በአሁኑ ጊዜ እኮ መብራት ማብራት ጥሩ እኮ አይደለም ካለ በኋላ ድንጋዩን ወርውሮ የሚበራውን መብራት ሰበረው። አካባቢው ሁሉ ጨለመ። ዣን ቫልዣ ወደ ልጁ ተጠጋ።
ወይ ምስኪን፣ እንዲህ የሚያደርገው ምናልባትም እኮ ረሃቡ ይሆናል
ሲል አሰበ። 100 ሱስ አስጨብጠው። ጋብሮሽ የምን ተፍረቱን ገንዘቡን ተቀበለ። ሌላ መብራት እንዳልሰብር ነው እንዴ? አለ እንዳቀረቀረ።
እንደፈለክ ስበር፣ እኔ ምን አገባኝ
በማለት ዣን ቫልዣ መለሰለት። ጥሩ ሰው ኖት አለ ጋብሮሽ። 5ቱን ፍራንክ ማለትም 100 ሱስ ከኪሱ ውስጥ ጨመረ። ሰውየውን ስለወደደው የዚህ ሰፈር ነዋሪ ኖት እንዴ ሲል በድፍረት ጠየቀው።
ምን ፈለክ
ብሎ ሲጠይቀውም የቤት ቁጥር 7 የትኛው እንደሆነ ያሳዩኛል ሲል ጠየቀው በተራው።
ከዚያ ምን አለ
ብሎ ሲጠይቀው ልጁ አመነታ። ሰውየውን ያስቀየመው መሰለው። ጸጉሩን በጥፍሩ ያክ ጀመር። ትንሽ ቆይቶ ብቻ በማለት የያዘውን ደብዳቤ ያሳየው። ዣን ቫልዣ የሆነ ሐሳብ ስለመጣለት
ስጠብቀው የነበረውን ደብዳቤ አመጣልኝ
አለው። ለእርሶ? እርሶ ሴት አይደሉ ብሎ ጋብሮሽ ሲጠይቅ
ደብዳቤው ለወይዘሪት ኮዜት አይደል እንዴ?
በማለት ዣን ቫልዣ በተራው ጠየቀው። ኮዜት ሲል አጉረመረመ። አዎ ደብዳቤው ለእርሳቸው ነው። ስማቸው ግን ያስቃል።
ይሁን ግድ የለም፣ ደብዳቤውን ለእኔ ስጠኝና እኔ ሰጣታለሁ
ሲለው እንግዲያውስ ውጊያው ከሚካሄድበት ቦታ እንደመጣ እንዲነግሯት እፈልጋለሁ አለ ጋብሮሽ።
ጥሩ እነግራታለሁ
አለ ዣን ቫልዣ። ጋብሮሽ ደብዳቤውን ከሰጠው በኋላ ወታደራዊ ሰላምታ ለዣን ቫልዣ ሰጠው። ደብዳቤውን በጥንቃቄ ያዙት፣ ከአስተዳደር ነው የመጣው። እርስዎ ሲቸኩላሉ እንዴ? ለመሆኑ ደብዳቤውን የተቀበለው ማን ነው ላለው? ደብዳቤውን ለላኩት እመቤት እንድነግር ስምዎን ይንገሩኝ ሲል ጠየቀ፣ የኩራት ስሜት እየተሰማው።
ጥያቄውን የሚያቀርቡት ቅድስት ፍንዱቄ ናቸው
በማለት ዣን ቫልዣ ጥያቄውን በጥያቄ መለሰለት። ቸኩያለሁ። ደብዳቤውን ያመጣሁት ከጦርነቱ ሜዳ ነው። እኔም አሁን ወደዚያው መመለሴ ነው ብሎ መንገዱን በመቀጠል ሰፈር እንደጠፋበት ወፍ በረረ። ዣን ቫልዣ ማሪየስ የላከውን ደብዳቤ ይዞ ወደ ቤት ገባ። ከክፍሉ ውስጥ እንደገባ በሩን ዘግቶ ጥንብ እንዳገኘ አሞራ በመቸኮል ደብዳቤውን ገለጠው። የታየው እንደሆነ ብሎ በመፍራት ቀና አለና ዙሪያ ገባውን ቃኘ። ማንም የለም።
ኮዚትና ሰራተኛዋ ተኝተዋል
ሲል ገመተ። ማሪየስ ለኮዚት ከጻፈው ደብዳቤ ውስጥ የሚከተሉትን ቃላት ብቻ ጤነ።
እሞታለሁ። ይህን ደብዳቤ ስታነቢ ነፍሴ ካጠገብሽ ትሆናለች።
እነዚህን ቃላት ሲያነብ ፊደሎቹ የሚዘሉ መሰለው። ልክ እንደ ሰከረ ሰው እየተንገዳገደ ነበር ጽሑፉን አንብቦ የጨረሰው። ያ በመንፈስ የጠላው ሰው ከሞት አፋፍ ላይ ቆሞ በማየቱ ውስጥ ውስጡን ደስ አለው። አለቀ። እንግዲህ ያ የፈራው ነገር ተወገደለት ማለት ነው። ካሰበው ጊዜ እጅግ አጥሮም ደረሰለት። የወደፊት ሕይወቴን አበላሸብኝ ያለው ሰው ሕይወት መጨረሻው ተቃርቧል። ስለዚህ ነገሩ ሁሉ ውስጥ ውስጡን ደስታን ክት ያርገኝ እንጂ ብቻ ሆነ። ለዚህ ሰው መሞት ደግሞ ዣን ቫልዣ ያደረገው አስተዋጽኦ የለም። ኮዚትን ሊጋራበት የነበረው ሰው በፈጣሪ ጥበብና ኃይል ሊወገድለት ነው።
ደብዳቤውን ለኮዚት ካልሰጣት ማሪስ የት እንደደረሰ አታውቅም። ከጦርነት መሃል የገባ ሰው ሊያመልጥ አይችልም። ማሪስም ይህንኑ አውቋል። እስከዚያ ሰዓት ድረስ ካልሞተ በቅርቡ እንደሚሞት ጥርጥር የለውም። ጥሩ አጋጣሚ፣ ውብ የሆነ ደስታ። ልቦናው ይህን ሲያሰላስል ዣን ቫልዣ ሳይታወቀው ከልቡ ውስጥ ሐዘን ተሰማው። ከአንድ ሰዓት በኋላ ሙሉ የ military ልብስ ለብሶ ከቤት ወጣ። ቀደም ሲል በአካባቢው ይኖር የነበረ ወዛደር የሚፈልገውን ልብስና መሳሪያ በቀላሉ አሟልቶለታል። ጠመንጃ ሳይቀር ይዞ ዣን ቫልዣ ወደ ውጊያው ስፍራ አመራ። ሌሊቱን ሌላ ውጊያ ስላልተካሄደ አድመኞቹ የፈራረሰውን ምሽጋቸውን ለማደስና ለማስፋፋት ጊዜ አገኙ። ለምሽጋቸው ከቁመቱ ትንሽ ጨመሩለት። የብረት መከላከያ ማበጁ። ወጥ ቤቱን አጸዳድተው የቁስለኛ ማከሚያ ያደረጉት። የሞቱትንም ሰዎች አስክሬን አንስተው ጥግ አስያዙ። በስርቆሹ በር በኩል ያለውን መግቢያና መውጫ በሚገባ ተጠቀሙበት። ቡና ቤት ውስጥ ይሰሩ የነበሩ ሶስት ሴቶች ጨለማን ተገን በማድረግ በጓሮ በር ወጥተው በመሄዳቸው አድመኞቹ እፎይታን አገኙ። ጎህ ሲቀድ ኤልጆራስ ሁኔታዎችን ለመቃኘት በስርቆሹ በር በኩል አድርጎ ወደ ውጭ ወጣ። አድመኞቹ እናሸንፋለን የሚል እምነትና ተስፋ ነበራቸው። ሆኖም እነ ኤልጆራስ ከተመለሱ በኋላ ሁኔታዎቹ በአንድ ጊዜ ተለወጡ። በከተማው የነበረው ጦር በሙሉ እነርሱን ሊያጠቃ መዘጋጀቱንና ሕዝቡ ግን ባለፈው ቀን ገንፍሎ ወጣ እንጂ በዕለቱ ሁሉም በየቤቱ መከተቱን ኤልጆራስ ሲነግራቸው የሞታቸው ጊዜ መቃረቡን ጠረጠሩ። ሆኖም ከመካከላቸው አንዱ
ወንድሞቼ፣ ህዝቡ ሪፐብሊኩን ቢከዳ እኛ ህዝቡን አንከዳም። እኛ አሁንም ማድረግ ያለብን ምሽጋችንን አጠናክረን ባለን አቅምና ኃይል መዋጋት ነው
ብሎ ተናገረ። ይህ ንግግር የአድመኞቹ ሞራል ገንብቶ ድፍረት ሰጣቸው። ነገር ግን እነዚያን ቃላት ማን እንደተናገራቸው እስከዛሬ አልታወቀም። ዘወትር ቀቢጸ ተስፋ በሚሰፍንበት ሰዓት አንዱ ብቅ ብሎ ሁኔታውን እንደሚለውጥ ይታወቃል። በጊዜው የነበረው ሁኔታ ከዚህ የተለየ አልነበረም። የህዝብ ወገን ነኝ የሚለው ሁሉ ተቃውሞን ካሰማ በኋላ
እድሜ ለሞት ለዛ ሰዓት ሁላችንም ተዘጋጅተን እንቆይ
ሲሉ በአንድነት ጮሁ። ለምን ሁላችንም ብሎ ልጁ ራስ ሲጠይቅ
ሁላችንም ሁላችንም
የሚል ድምፅ አስተጋባ። ሆኖም ኤልጆራስ ሐሳቡን በማጽናት ምሽጉ ጥሩ ነው፣ ለመመከት 30 ሰዎች ይበቃሉ፣ ለምን 40 ሰዎችን መስዋዕት እናደርጋለን ሲል ጠየቀ።
ምክንያቱማ ከዚህ ለመሄድ የሚፈልግ ሰው ባለመኖሩ ነው
አሉ ሁሉም በአንድነት። ይህን ጊዜ ኤልጆራስና ኮምፌርኔ ወደ ምድር ቤት ወርደው አራት የወታደር ልብሶችን ይዘው መጡ። ከመካከላችን የሚጦሯቸው እናት፣ እህት፣ ሚስት፣ ልጆች ያላቸው አይጠፉም። ይህ አይነቱ ኃላፊነት ያለባቸው ሰዎች ከዚህ ሂዱ ሲል ኤልጆራስ ባሳሰበ ጊዜ እውነት ነው፣ አሁን እርሶ ቤተሰብ አሉት፣ እርሶ ቢሄዱስ ብሎ አንድ ወጣት ካጠገቡ የነበሩት ሰውዬ ሲመክራቸው ይልቁንስ አንተ የምትደግፋቸው ሁለት እህቶች አሉ አይደል እንዴ ሲሉ ጠየቁት። ስለዚህ ሁሉም በየፊናው አንተ ሂድ አንተ ሂድ ሲባባል ከባድ ጫጫታ ሆነ። በዚህ ጊዜ ወንድሞቼ የምንዋጋው ለሪፐብሊኩ ነው። አሁን ጭቅጭቁን ተውና መሄድ ያለባቸው ሂዱ አለ ኤልጆራስ። 5 ደቂቃ ባልሞላ ጊዜ ውስጥ አምስት ሰዎች በአንድ ድምፅ ተመርጠው እንዲሄዱ ተወሰነ። እንዲሄዱ የተመረጡት ሰዎች ቁጥር 5 ነው። ያለው ዩኒፎርም ግን አራት ብቻ ነው አለ ማሪስ። በዚህ ጊዜ ከሰማይ የወረደ ይመስል አንድ ሌላ ዩኒፎርም ተጣለ። የአምስተኛው ሰው ሕይወት ዳነ ማለት ነው። ማሪስ ልብሱን ማን እንደጣለው ለማየት ቀና ሲል መሴፎች ለማለት አየው። ይሄን ነበር ዣን ቫልዣ በጓሮ በር በኩል ማንም ሳያይ በሚያስገባው መንገድ ከምሽግ ውስጥ የገባው። ያንን መንገድ ቀደም ብሎ ይወቀው ወይም በአጋጣሚ ይድረስበት የታወቀ ነገር የለም። ከቤቱ ሲወጣ የወታደር ልብስ ለብሶ ስለወጣ ለማለፍ ብዙም አልተቸገረም። ይህ ሰውዬ ማን ነው ብሎ አንዱ ሲጠይቅ እሱማ አለ ኮምፌርኔ የሌሎችን ሕይወት የሚያድን ሰው ነው። ማሪስም እኔም አውቀዋለሁ ሲል ሐዘን እየተሰማው ተናገረ። ከዚህ ይበልጥ ሌላ ማስረጃ ስላላስፈለገ
እንኳን ደህና መጡ፣ እንደምንሞት ግን ያውቃሉ
ተብሎ ዣን ቫልዣ ሲጠየቅ መልስ ሳይሰጥ ዩኒፎርም የጣለለትን ሰውዬ ማልበስ ጀመረ።
ምንም እንኳን ጊዜው ረፈድ ቢልም አንድም መስኮት አልተከፈተም። በሩቁ ግን ሰዎች ከወዲህ ወዲያ ሲንቀሳቀሱ ይታያል። ወሳኙ ሰዓት እንደተቃረበ ያስታውቃል። ኤልጆራስ ከመጠጥ ቤቱ በራፍ ድንጋይ ቆልሏል። እያንዳንዱ ሰው ለውጊያ እንዲዘጋጅም ትዕዛዝ አስተላለፈ። ብዙም አልቆዩም። ከባድ ጦር ወደ ነበሩበት ሲመጣ ተመለከቱ።
ተኩስ
ሲል ኤልጆራስ አዘዘ። ከዚያ በኋላማ ምኑ ቅጡ ምድር ቀውጥ የሆነች፣ ሀገር ተቃጠለ። ሰማይ ሁሉ በጭስ ተሸፈነ። ፊት ለፊት የመጣውን ጣልኩ ሲባል ሌላው ከኋላ ብቅ ይላል።
ቶሎ ቶሎ እያላችሁ ጠመንጃችሁን አጉርሱ
ሲል ኤልጆራስ ጮኸ። አድመኞቹ ከባድ መሳሪያ መተኮስ ጀመሩ። ብዙ ሰው ተረፈረፈ። ሁሉም በያለበት
ብራቮ ብራቮ
እያለ ጮኸ። ሁሉም ተተራመሰ። ጋብሮሽ እየሮጠ ወደፊት መጣ። ልጁን ሲያይ ሁሉም ተበራታ።
ጓዶች በርቱ በርቱና ተዋጉ፣ ከየአቅጣጫው ብዙ ጦር እየመጣ ነው።
አለ ጋብሮሽ። ይሄ ነው ሞራል ስጥልኝ እስቲ አለ ኤልጆራስ። የመንግስት ጦር እየገፋ ሲመጣባቸው
ጭንቅላታችሁን ዝቅ አድርጉ፣ ደግሞም ወደ ግድግዳው ጠጋ በሉ
ሲል ኤልጆራስ መመሪያ በመስጠት ምክር ለገሰ። ከባድ መሳሪያ የያዘ ወጣት መሳሪያውን እየገፋ ወደ እነርሱ ሲመጣ አዩ። ኮንፌርኔ ወጣቱን ሲያይ እጅግ አዘነ።
እንዴት ያሳዝናል! እንዴት ያለ ጭካኔ ስራ ነው የሚሰሩት! ምናልባት ንጉሶች ሲጠፉ ጦርነት ይጠፋ ይሆናል። ወጣቱ ላይ እንዴት ነው የምታነጣጥረው? ምን ማለት ነው ኤልጆራንስ? ይህ ልጅ እኮ ገና ለግላጋ ወጣት ነው። ቢበዛ 25 ዓመት ቢሞላው ነው። ምናልባትም የሚጦሯቸው እናት፣ አባት፣ ወንድምና እህት ይኖሩታል። ከዚህም በላይ መልከ መልካም ወጣት እንደመሆኑ የሚወዳትና የምትወደው ፍቅረኛ ትኖር ይሆናል። ደግሞም የኔ ወይም ያንተ ወንድም ሊሆን ይችላል።
እሱማ ሊሆን ይችላል ሲል ኤልጆራስ መለሰለት ሐዘን እየተሰማው።
እንግዲያውማ እርሱን መምታትና መግደል የለብንም እባክህ ዝም በለኝ፣ ማድረግ ያለብን እናደርጋለን
ሲለው፣ አለ ኤልጆራንስ። ሆኖም ደም ከመሰለው የኤልጆራንስ ጉንጭ እምባ እንደ ጎርፍ ይፈስ ጀመር። ወዲያው የጠመንጃውን ቃታ ሳብ አደረገና ለቀቀው። ያ ለግላጋ ወጣት ከመሬት ተዘረረ። አየር ይበላ ይመስል አፉን ከፍቶ ከአንገቱ ቀና አለ። ነገር ግን ብዙም ሳይቆይ ይጎትተው ከነበረው ከባድ መሳሪያ ላይ ተደፍቶ ጸጥ እንዳለ ቀረ። ከጀርባው ደም ሲፍለቀለቅ ታየ። የወጣቱ ነፍስ ከጥቂት ደቂቃዎች በኋላ ከስጋው ተለየች። ውጊያው ቀጠለ። ስለ ውጊያው ከዚህ ይበልጥ ዝርዝር ውስጥ ለመግባት ቢፈለግ ሌላ መጽሐፍ ይወጣዋል። ሆኖም በዚያች ቀውጢ ቀን የነበረው ሁኔታ ስለ ጦርነቱ በጥቂቱ እንዲጨመር ያስገድዳል። የንጉሱ ጦር በሚገባ ተዘጋጅቶ የመጣ ስለነበረ የአድመኞቹን ጥይት ለማስጨረስ ፈልጎ ኃይሉን በመበታተን ከተለያየ አቅጣጫ ተኩስ ይከፍታል። በአንድ ወገን በከባድ መሳሪያ በመጠቀም ምሽጉን አፈራረሰው። ነገር ግን ያንን ኃይል ለመቋቋም አድመኞቹ ባላቸው ኃይል በመታኮስ ተከላከሉ። ተጋድሏቸውም ጊዜያዊ ድል ስላስገኝላቸው ሁላቸውም ደስ አላቸው። የሚያሳዝነው ግን በአጭር ጊዜ ውስጥ የነበራቸው ጥይት ተገባደደባቸው።
በጣም ጥሩ ነው አይደል? ድል እያደረግናቸው ነው አይደል?
በማለት ጓደኛው ኤልጆራንስን ያሞቀዋል። ኤልጆራንስ ግን ጭንቅላቱን በመነቅነቅ
አልመሰለኝም። ይሄ ድል ከሩብ ሰዓት ወዲህ አይዘልቅም። ጥይት እያለቀብን እኮ ነው
አለው። ጋብሮሽ ጨዋታቸውን ይሰማል። ከጥቂት ጊዜ በኋላ ኮልፌራ ቀና ሲል መንገድ ለመንገድ እየተንፏቀቀ የሚሄድ ሰው ያያል። ጋብሮሽ ከሞቱት የንጉሥ ወታደሮች አጠገብ የወደቁትን ጥይቶች እየለቃቀመ ከያዘው ከረጢት ውስጥ ይጨምራል። ቦታው ምሽጉ ከነበረበት ስፍራ ብዙም ሩቅ አልነበረም። ጉም የተቀላቀለበት ዝናብ ይጥልም ስለነበር ልጁ ጥይት ሲለቅም አልታየም። ሌላው ሚስጥር ደግሞ ቀደም ሲል ከባድ የሆነ የተኩስ ልውውጥ ተደርጎ ስለነበርና በዚያ ዘመን የነበሩ የጦር መሳሪያዎች ሲተኮሱ ብዙ ጭስ ስለሚወጣቸው አካባቢው በከባድ ጭስ ተሸፍኖ ነበር። ውጊያው በመሃል ጋብ ያለውም የጦር መሳሪያዎቹ ጭስ በኖ እስከሚጠፋ እየጠበቁ ስለነበርም ሊሆን ይችላል። ልጁ ደግሞ ጥይት የሚለቅመው በደረቱ እየተንፏቀቀ ሲሆን የከረጢቱን ጫፍ በጥርሱ ይዞ ነበር የሚጎትተው። በዚያች ቀውጢ ሰዓት የተወሰኑ ጥይቶችን ሰብስቦ አመላልሷል። ነገር ግን እጅግ የሚያሳዝነው አሳዛኙ ልጅ ብዙም አልቆየም። በጥይት ተመትቶ በአፍጢሙ ተደፋ። እርሱ ከሞቱት ሰዎች አጠገብ ጥይት ሲለቅም እርሱም ሞቶ ከሞቱት ወታደሮች ጋር ተደባልቆ ከዚያው ቀረ። የልጅ ነገር በመጀመሪያ እንደተመታ ወዲያው ብድግ ብሎ ተነስቶ
እኔስ ወድቄያለሁ ነገር ግን የነ ቮልቴር የነ ሩሶ ሀገር አይወድቅም
እያለ በመጮህ ሲናገር እንደገና ተመታና ካፈሩ ላይ ተደፋ። ሁለተኛውም አልተነቃነቀም። ነፍሱ ከስጋው ተለየች። ልጁ ሲወድቅ ማሪስ ከምሽጉ ሮጦ ወጣ። ኮንፌርኔ ተከተለው፣ ግን አልደረሱለትም። እነርሱ ከመድረሳቸው በፊት ጋብሮሽ ሞቷል። ኮንፌርኔ ከረጢቱን፣ ማሪስ ደግሞ የጋብሮሽን አስከሬን ይዘው ተመለሱ። ማሪስ የልጁን ሬሳ ታቅፎ ሲመጣ የእርሱ ፊት በደም ተጨማልቆ ነበር። ለካስ ጋብሮሽን ለማንሳት ጎንበስ ሲል እርሱን ግንባሩ ላይ በጨረፍታ ተመትቶ ኖሯል። እርሱ ግን አልታወቀውም። ኩልፌራክም እራፊ ጨርቅ ቀዶ ቁስሉን አሰረለት። የጋብሮሽን አስከሬን ከማቢዩፍ አስከሬን አጠገብ ጠረጴዛ ላይ አስተኙት። ሁለቱን አስከሬኖች በጨርቅ መሳይ ነገር ሸፈኗቸው። ዣን ቫልዣ ቀደም ሲል ከነበረበት አልተነቃነቀም። ኮንፌርኔ ጥይት ሲሰጠው ራሱን ነቀነቀ።
ምን ማለቱ ነው? አሁን ከምሽግ ገብቶ አልዋጋም ለማለት ነው
ሲል ኮንፌርኔ አጉረመረመ። ኮንፌርኔ ወገቡ ላይ ጨርቅ አስሮ ቁስለኞቹን ያክማል። ከጓደኞቹ ሁለቱ ጋብሮሽ ከሞቱ ሰዎች አስከሬን አጠገብ በለቃቀሟቸው ጥይቶች ጠመንጃዎቻቸውን ሲያጎራርሱ፣ ኩልፌራክም ጠመንጃውንና ሽጉጦቹ መጉረሳቸውን እንዲሁም ጎራዴው ከትክክለኛ ቦታ መቀመጡን አረጋገጠ። በዚህ አይነት ሁሉም በየፊናው ማድረግ ያለበትን ሲያከናውን፣ ዣን ቫልዣ ግን ጥግ ይዞ ይመለከታቸዋል። ከዚያ ከነበሩ ሰዎች መካከል አንዳንዶቹ የቡና ቤቱን ጠረጴዛ ኪሶች እየከፈቱ ሲያዩ ይደራርቁና የሻገቱ ዳቦችን ያገኛሉ። እነርሱ ያንን ሲቆረጣጥሙ ማሪስ የአባቱ መንፈስ ምን እንደሚለው ያሰላስላል። ኤልጆራንስ ወደ ዣቬር ዞሮ ሽጉጡን ከጠረጴዛው ላይ እያስቀመጠ
አንተን አልረሳንህም፣ ከዚህ ምሽግ በሕይወት የሚወጣው የመጨረሻው ሰው ግንባርህን ይላል
አለው። ይህኔ ዣን ቫልዣ ወደ ኤልጆራንስ ጠጋ ብሎ አንተ ነህ እንዲህ አዛዡ ብሎ ሲጠይቀው
አዎ ነኝ
ሲል መለሰለት። በሪፐብሊኩ ስም አንድ ነገር ልለምንህ አለው ዣን ቫልዣ።
ምንድን ነው የምትፈልገው
ብሎ ሲጠይቀውም የዚህን ሰው ጭንቅላት እኔ ልፈረካክሰው በማለት በተራው ጠይቀው። ይህኔ ዣቬር ቀና ብሎ ሲመለከት ዣን ቫልዣን አየው። ዣቬር በዚህ ጊዜ የኤልጆራንስን ዓይን እያየ ይገባዋል ሲል ተናገረ። ኤልጆራንስ ፊቱን ወደ ዣን ቫልዣ ዞሮ
ግድ የለኝም፣ ሰላዩን ከዚህ ዞር አድርግና በለው
ሲል ፈቀደለት። ዣን ቫልዣ ከጠረጴዛው ላይ የተቀመጠውን ሽጉጥ ሲያነሳ እንዳጋጣሚ ሆኖ በዚያ ቅጽበት የመለከት ድምፅ ተሰማ። ማሪስ ፎቅ ላይ ሆኖ
ጥግ ያዙ፣ ጥግ ያዙ
ሲል በከፍተኛ ድምፅ ጮኸ። ዣቬር ብዙ ድምፅ ሳያሰማ ሳቀ። ከዚያ የነበሩትንም እያየ የእናንተም ዕድል ከኔ ብዙም አይሻል ሲል በተናገረ ጊዜ
ሁላችሁም ውጡ
በማለት ኤልጆራንስ አዘዘ። ሁለቱ ተፋላሚዎች ብቻቸውን ቀሩ። ሰላዩ ከግድግዳ ጋር የታሰረበትን ገመድ ዣን ቫልዣ አላቀቀ። ዣቬር የፊጥኝ እንደታሰረ ዣን ቫልዣ ጎትቶ ከክፍሉ ይዞት ወጣ። እግሩን ታስሮ ስለነበር ሰላዩ ባጭሩ ነው የሚራመደው። ዣን ቫልዣ ሽጉጡን ከኪሱ አወጣ። አርመኞቹ ከባድ ውጊያ ላይ ስለነበሩ ዣን ቫልዣና ሰላዩ ከምሽጉ ወጥተው ወደ ጓሮ መሄዳቸው ልብ አላሉም። ማሪስ ግን አይቷቸዋል። በስርቆሹ በር ወጥተው ከመንገዱ ደረሱ። የሞቱት ሰዎች አስከሬን ከመቀመጫው ላይ ተቆልሎ ስለነበር በችግር ነው ያለፉት። የሰው ሬሳ እንደ ድንጋይ ተቆልሎ ማየቱ እጅግ አሰቃቂ ነበር። ዣቬር በረጋ መንፈስ ይህችን ልጅ አውቃት ነበር ሲል ድምፁን ዝቅ አድርጎ የኢፓኒንን የተገላለጠ ጡትና ገላ እያየ ተናገረ። ከዚያም ወደ ዣን ቫልዣ ፊቱን አዞረ። ዣን ቫልዣ ግን ቃል ሳይተነፍስ ሰላዩን በማፍጠጥ አየው። ደግሞ መናገር የማያስፈልግም ነበር። አስተያየቱ ብቻ ዣቬር እኔው ነኝ ለማለቱ ግልጽ ነበር። ዣቬር ንግግሩን ቀጠለ። አሁን ልትበቀለኝ ትችላለህ ባለው ጊዜ ዣን ቫልዣ ሽጉጡን ከኪሱ ውስጥ ከከተተ በኋላ ሴንጢ አወጣ። ሴንጢውን ዘረጋው። ወይ ጉድ አለ ዣቬር። ልክ ነህ፣ እርሱ ይሻላል ብሎ ሐሳቡን ሲሰጥ ፊትህን አዙር ሲል ዣቬርን አዘዘው። ዣቬርም ፊቱን ወደ ግድግዳው አዞረ። ከዚያም ዣን ቫልዣ ጠላቱ የፊጥኝ የታሰረበትን ገመድ ይቆርጥ ጀመር። እጁንና እግሩን አላቀቀለት።
እግሮቹ የታሰሩበትን ገመድ ቆርጦ እንደጨረሰም ከዚያው ከመሬት ላይ ሆኖ ጃቬርን ቀና ብሎ እያየው መሄድ ትችላለህ አለው። ጃቬር ግራ ተጋብቶ አፉን ከፍቶ ቀረ። ዣን ቫልዣ ግን ንግግሩን ቀጠለ። እኔ ከዚሁ ከምሽጉ ውስጥ ቆያለሁ። ምናልባትም በአጋጣሚ በሕይወት ከወጣሁ አድራሻዬን ልስጥ ብሎ የቤቱን አድራሻ ሰጠው። ዣቬር በመገረም እያየው ከንፈሩን በግድ አላቆ ራስን ጠብቅ ሲል መከረው። ለማንኛውም ሂድ ብያለሁ፣ ቶሎ ብለህ ከዚህ ጥፋ ሲል ዣን ቫልዣ በተራው ሲመክረው ዣቬር አድራሻውን ለማረጋገጥ ሆማርሚ ጎዳና የቤት ቁጥር 7 ነው ያልከኝ ሲል ጠየቀው። በደንብ ይዘኸዋል ሲል ዣን ቫልዣ መለሰለት። ዣቬር ልብሱን አስተካክሎና በአንድ እጁ ጉንጩን ይዞ መንገዱን ቀጠለ። ዣን ቫልዣ ከዚያው እንደቆመ በዓይኑ ተከተለው። ዣቬር ጥቂት እንደተጓዘ ወደ ኋላ መለስ ብሎ አናደድከኝ፣ ለምንድን ነው ያልገደልከኝ ብሎ በመጮህ ሲጠይቀው ሂድ ብያለሁ ሂድ አለው። ዣቬር በዝግታ እየተራመደ ጉዞውን ቀጠለ። ኩርባ ላይ ሲደርስ ወደ ግራ ታጠፈ። ዣቬር ካይኑ ሲሰወር ዣን ቫልዣ በያዘው ሽጉጥ ሁለት ጊዜ ወደ ሰማይ ተኮሰ። ከዚያም ወደ ምሽጉ ተመልሶ እርምጃው ተወስዷል ሲል ሪፖርቱን አቀረበ። አጥቃ አጥቃ የሚለው የከበሮ ምልክት እንደገና በኃይል ተጎሰመ። የአሁኑ የጥቃት እርምጃ ከማዕበል እጅግ የከፋ ነበር። ብዛት ያለው የእግረኛ ጦር ጠመንጃውን ወድሮ በቀጥታ ወደ ምሽጉ ገሰገሰ። በመከታተልም መለከቱ ተነፋ፣ ከበሮም ተጎሰመ። የዚያ ሁሉ እግረኛ ወታደር እርምጃ መሬቱን አነቃነቀው። ከአድመኞቹ መካከል ከሞት የተረፉት ሁሉም ጠመንጃዎቻቸውን አንጣጡ። ኤንጆራንስ በአንድ ፊት፣ ማሪስም በሌላ አቅጣጫ አጋሮቻቸውን ለማነቃቃት በተቻላቸው ሁሉ ጮሁ። ጦሩ እየገፋ መጣ። ካጠገባቸው የደረሰው እየተንገዳገደ ከእግራቸው ስር ወደቀ። ኃይለኛ የመከላከያ ምሽግን ተገን አድርጎ በቀዳዳ የሚዋጋ ጦርን ቶሎ ለመጣል ያዳግታል። ሆኖም ምንም እንኳን የምሽጉ አቀማመጥ ቢረዳቸውም እስከ መጨረሻው ለመቋቋም አልቻሉም። እህል ከቀመሱና እንቅልፍ ከተኙ 24 ሰዓት አልፏል። የነበራቸው ጥይት እየተሟጠጠ ነው። ከመካከላቸው ያልቆሰለ አድመኛ ቢኖር እጅግ በጣም ጥቂቱ ነው። የንጉሱ ጦር ከምሽጉ ውስጥ ለመግባት 10 ጊዜ ያህል ሞክሯል። እስከ መጨረሻው ደረት ለደረት ገጥሞ በጠመንጃና በጎራዴ እየተከላከሉ በሙሉ ልብ ተዋጉ። በዚህ ውጊያ እነ ኩልፌራክ፣ ቦሴና ሌሎቹም ሲሞቱ ኮንፌርኔ ደረቱ ላይ ከሶስት ቦታ በሳንጃ ተወግቷል። እሱም ቢሆን ከተወጋ በኋላ ብዙም አልቆየም፣ ሕይወቱ አለፈች። ማሪስ እስከ መጨረሻው ቢዋጋም ክፉኛ ቆስሎ ስለነበር እርሱም እየደከመው ሄደ። ኤልጆራንስ ብቻ ነበር ያልተነካው። በየቦታው ጥግ ይዞ ይዋጋ የነበረው ሰው ሁሉ ቀስ በቀስ አንዱ ከሌላው ቀጥሎ ስለተመታና ስለወደቀ ወደ ምሽጉ የሚያስገባው ቀዳዳ እየሰፋ ሄደ። ስለዚህ የመንግስት ጦር ከምሽጉ ውስጥ ለመግባት ቻለ። የአርመኞቹ ተዋጊ ጦር እየመነመነ ሲሄድም የምሽጉ የውጭ ግንብን በመሳሪያ ኃይል ተናደ። በዚህ ጊዜ ነበር በሕይወት የቆዩት ጥቂት አድመኞች የመጨረሻውን መፈራገጥ ያሳዩት። በዚያች የመጨረሻዋ ደቂቃ ነው እንግዲህ የሰው ልጅ የመኖር ፍላጎቱ የሚያይልበትና የእንስሳ ባህሪው የሚጎላው። ያቺን ሰዓት ለማለፍ የማያስበው ዘዴና የማያለመው መላ አይኖርም። ወደ ፎቁ ሮጦ ወጥቶ የተዘጋ በር ለመክፈት የሚታገለው፣ ተከፍቶ የነበረውን በር ለመቀርቀር የሚቻኮለው ሁሉ ሲታይ እጅግ በጣም አሳዛኝ ትርኢት ነበር። በዚያች ቀውጢ ሰዓት በድንጋጤ ብዛት ሰው ሁሉ መንፈሱ ይረበሻል። ወደ ስርቆሹ በር የሚወስደውን መንገድ በጉልህ ያስታወሰው ኤልጆራስ ብቻ ነበር። ስለዚህ በአንድ እጁ ጠመንጃውን በሌላኛው እጁ ጎራዴውን ይዞ ከፊት ለፊት የሚመጣውን ጦር እየመከተ በሕይወት የቀሩትን ሰዎች ወደ ውስጥ እንዳስገባ ወታደሮቹ ደርሰው የብረቱን በር ገፍቶ ለመግባት ይታገላሉ። አርመኞቹ ከውስጥ ወታደሮቹ ደግሞ ከውጭ ሆነው በሩ ሲገፉ አንድ ወታደር ጣቱ በበሩ በመቀርጠፉ ክፉኛ ይጮኻል። ማሬስ በመመታቱ ወደ ውስጥ አልገባም። እንዲያውም ከናካቴው ሕሊናው ስቶ ወድቋል።
ልክ ሲወድቅ የሆነ ሰው መጥቶ ሲይዘው ይታወቀው እንጂ ከዚያ በኋላ የሆነውን አያውቅም። ከዚያ ጥቂት ቀደም ብሎ እንደተመታ ኮዜት ትዝ ብላው
ስለ ቆሰልኩ እማረካለሁ፣ ከዚያም በጥይት ተደብድቤ እሞታለሁ
ሲል ያስባል። ልክ ኮዜት አጠገቡ እንዳለች ቆጥሮ ነበር የመሞቱን ታሪክ የሚናገረው። እነ ኤልጆራስ ከውስጥ ወታደሮቹ ከውጭ ሆነው እያለ ከአንደኛው ፎቅ ላይ የነበረውን ክፍል በር በጥይት አጋዩት። በዚያች ሰዓት የነበረው ጩኸት፣ የነበረው ዋይታ፣ የስቃይ እንጉርጉሮና ለቅሶ በቃላት ለመግለጽ እጅግ በጣም ስለሚከብድ አድማጭ እንዲፈላሰፍበት መተው ይሻላል። በመጨረሻ በሩ ተበርግዶ ሲከፈት በሕይወት የቆየው ኤልጆራንስ ብቻ ሲሆን እርሱም ጥይት አልቆበት ሰውነቱ በደም ተበክሎና ልብሱ ተቦጫጭቆ ጥግ ይዞ ነበር የቆመው። ጠመንጃውን ግን በእጁ እንደያዘ ነው። የሆነ ሰው ገና ሲያየው በኃይል እየጮኸ ይናገራል።
መሪው እሱ ነው። ያንን መልከ መልካም ወጣት የገደለው እሱ ነው። እዚቹ ከቆመበት በሉት።
ይህን ጊዜ ኤልጆራንስ ረጋ ብሎ ደረቱን እየገለጠ ግደሉኝ አላቸው። 12 ወታደሮች ኤልጆራንስ ላይ ለመተኮስ ጥግ ይዘው ጠመንጃቸውን አቀኑ።
ለመተኮስ ተዘጋጅ
ሲል የሃምሳ አለቃ ትዕዛዙን አስተላለፈ። የሃምሳ አለቃው ድምጽ ጩኸት ከባድ ስለነበረ ለጥ ብሎ የተኛው ሰካራም ግራናቴ ቀሰቀሰው። ግራናቴ ተኝቶ እንቅልፍ የወሰደው ከአንድ ቀን በፊት ነበር። እንደሚታወቀው ሰካራም አንዴ እንቅልፍ ከወሰደው እንቅልፉን ካልጨረሰ ምንም አይነት ድምፅ አይቀሰቅሰውም። ከእንቅልፉ እንደነቃ በእንቅልፍ ልቡ
ሪፐብሊኩ ለዘላለም ይኑር፣ እኔም የዚያው አባል ነኝ
በማለት ጮክ ብሎ ሲናገር ወታደሮቹ ደንግጠው ወደ ግራናቴ ፊታቸውን ባዞሩ ጊዜ ሰካራሙ ከተኛበት ብድግ አለ። ሁሉም ሰው አፍጥጦ አየው እንጂ ያናገረው ሰው የለም።
ሪፐብሊኩ ለዘላለም ይኑር
አለ በድጋሚ። ከዚያም በቀጥታ ወደ ኤልጆራንስ ሄዶ ካጠገቡ ቆሞ ቀጥሎም በአንድ ጥይት ሁለት ሰው ካለ በኋላ ፊቱን ወደ ኤልጆራንስ አዙሮ ረጋ ባለ መንፈስ አብሬ እንድሞት ትፈቅድልኛለህ ሲል ጠየቀው። ኤልጆራንስ ፈገግታ እያሳየው አንድ እጁን ያዘ። ሆኖም ፈገግታውን ሳይገታ ኤልጆራንስ በ8 ጥይት ተመትቶ ጥይቱ ከግድግዳው ጋር ያጣበቀው ይመስል ከነበረበት ቆሞ ቀረ። አንገቱን ግን ደፍቷል። በትከሻው ግድግዳውን ተደግፎ ነው የቆመው። ግራናቴ ግን ጥምልምል ብሎ ከመሬት ላይ ወደቀ። ከዚያም ወታደሮቹ ቤቱን መፈተሽ ጀመሩ። ጣሪያ ላይ አንድ ወታደርና አንድ ተቃዋሚ አንገት ለአንገት ተያይዘው ሲተናነቁ ሁለቱም ተያይዘው በመውደቃቸው ሕይወታቸው አለፈ። ሌላ ሰው ደግሞ የሴት ቀሚስ ለብሶ በሕይወት ስለተገኘ ሆዱን በሳንጃ ተርትረው ገደሉት። ከዚያ በኋላ ምሽጉ ሙሉ በሙሉ በመንግስት ወታደሮች ቁጥጥር ስር ዋለ። ማሪስ ከተመታ በኋላ እውነትም እንዳለው እስረኛ ሆነ። ያሰረው ግን ዣን ቫልዣ ነበር። በጥይት ተመቶ ነፍሱን ስቶ ሊወድቅ ሲል በቶሎ መጥቶ ያነሳው ዣን ቫልዣ ሲሆን እርሱ ማሪስን ፍለጋ የመጣው ውጊያው ሳይፋፋም ነበር። ውጊያው ሲፋፋም ካጠገቡ ሆኖ ማሪስን በአይነ ቁራኛ ሲጠብቀው ነው የቆየው። በውጊያው ግን አልተሳተፈም። ልክ ማሪስ እንደተመታ ነብር ከመቀስፈት ደርሶ ፍየልን አፈፍ እንደሚያደርግ ሁሉ ዣን ቫልዣም ማሪስ ከመሬት ወድቆ ሳይከሰከስ በፍጥነት ሄዶ ያዘው። ወዲያው ማሪስን ተሸክሞ ከዚያ ስፍራ ተሰወረ። ጦርነቱ ተፋፍሞ እነ ኤልጆራንስና ወታደሮቹ በሩን ለመዝጋትና ለመክፈት ሲታገሉ ዣን ቫልዣ ማንም ልብ ሳይለው ማሪስን ተሸክሞ ይወጣል። በዚህ ጊዜ ማሪስ ሕሊናውን ስቶ ስለነበር ነፍሱን አያውቅም። ዣን ቫልዣ ማሪስን እንደተሸከመ ብዙም ሳይጓዙ ወደ አንድ ሰወር ያለ ስፍራ ስለደረሱ ማሪስን ከመሬት አስተኛው። ከዚያም አካባቢውን ሲቃኝ ማምለጫ ቀዳዳ እንደሌለው ተገነዘበ። ሆኖም በጓሮ በኩል የሚያስወጣ የስርቆሽ በር እንዳለ ግን ያውቃል። በዚያች በኩል ሾልኮ እንዳይሄድ በዚያ ሰዓት ወታደሮቹ ምሽጉን ጥሰው ገብተው ከቤቱ ጣሪያ ላይ ጭምር ስለወጡ ያዩታል። እጅግ በጣም አስፈሪና አስጨናቂ ቅጽበት ሆነበት። በጓሮ በኩል ብቅ ቢልና የሆነ ሰው ቢያየው ሞት እንደሚጠብቀው ያውቃል። እንዳይመለስ ከበስተኋላው ከባድ ውጊያ እየተካሄደ ነው። ታዲያ የት ይሂድ? የት ይግባ? ወፍ አይደለ እንዳሞራ ይበር። መሬቱ ተከፍቶና ከዚህ ተደበቅ ይለው ይመስል በማፍጠጥ መሬቱን ተመለከተው። የሰው ዓይን በማየት ብዛት ቀዳዳ የማውጣት ችሎታ ቢኖረው መሬቱን ከሁለት ቦታ በሰነጠቀው። ከቆመበት ጥቂት እርምጃዎችን ራቅ ብሎ ከግንብ አጥር ስር ብረት የመሰለ ነገር እንዳለ ተገነዘበ። ክብ ነገር ነው። አይኑ ተሰብስቦ ከዚያ ነገር ላይ ተተከለ። ሰፋ ያለ ነገር ሲሆን የመሬቱን ወለል ነው የያዘው። ወደፊት ጥቂት ተራምዶ ብረቱን አየው። የቆሻሻ መውረጃ ትልቅ ቱቦ ክዳን እንደሆነ አወቀ። የሆነ ሐሳብ ብልጭ አለለት። ያንን የብረት ክዳን ከፍቶ እንደ ሬሳ የሚከብደውን ማሪየስን ተሸክሞ ከዚያ ውስጥ መግባት። ያንን የብረት ክዳን ማንሳት ቀላል ባይሆንም ቀደም ብለን እንደገለጽነው ዣን ቫልዣ ጉልበተኛ ስለሆነ ከባዱን ነገር አነሳው። ማሪየስን ተሸክሞ ከዚያ የቆሻሻ መውረጃ ቱቦ ውስጥ ከገባ በኋላ ማሪየስን ከግድግዳ መሳይ ነገር ላይ አሳረፈው። እርሱ ተመልሶ ሄዶ በመንጠልጠል ያንን ክብ የብረት መዝጊያ ከውስጥ ሆኖ ወደ ቦታው መለሰው። ዝርዝር ውስጥ አንግባ እንጂ ብዙ የሚያልፋና አድካሚ ስራ ነበር። እዚህ ላይ የቱቦውን ሁኔታ ለመግለጽ ያስፈልጋል። እኛ የቆሻሻ መውረጃ ቱቦ ሲባል የሚመስለን የሆነ ከሲሚንቶ የተሰራ ሰፊ ክብ ነገር ነው። የፓሪስ ከተማ የቆሻሻ መውረጃ ቱቦ ግን ከዚህ የተለየ ነው። ከዚያ ያለ የቆሻሻ መውረጃ ቱቦ የመሬት ውስጥ ግንብ ሲሆን መሬቱ በጥልቀት ከተቆፈረ በኋላ በድንጋይ ንጣፍ ይነጠፍበትና ከግራና ከቀኝ ይገነባል። ከዚያም ሁለቱን ግንቦች በማገናኘት ተደግፎ ከላዩ ላይ መንገድ ይሰራበታል። ከላዩ ላይ አጥር ወይም ቤት የሚሰራበትም አለ። ዣን ቫልዣ የገባው ከዚያ ውስጥ ነው። ከዚያ ውስጥ ለመግባት ደግሞ በዝላይ ሳይሆን ከግንቡ ጋር ተጣብቆ የተሰራ የብረት መሰላል ስላለ በዚያ መሰላል ተጠቅሞ ነው የሚወርደው። ይህ ማለት ሰው ከቱቦ ውስጥ ከገባ በኋላ የሚሄደው በደረቱ ተንፏቆ ወይም በንብርክክ ሳይሆን ቆሞ ነው። ነገር ግን የሚራመደው በውሃ ከላቆጠ አይነ ምድርና ሽንት ውስጥ ሲሆን አንዳንድ ጊዜ የፍሳሹ ጥልቀት እስከ ወገብ ወይም ከዚያ በላይ ሊደርስ ይችላል። ስፍራው እንኳን ሲጓዙበት ሲገልጹትም ይሸታል። አካባቢው ድርግም ያለ ጨለማ ሲሆን የሚሄደው ውሃ ድምፅም አይሰማም። ዣን ቫልዣ ከወታደሮች እይታ ለማምለጥ በግንብ ተንጠላጥሎ ኮዜትን ተሸክሞና ጎትቶ ከገዳም ውስጥ የገባበትን ጊዜ አስታወሰ። ልዩነቱ አሁን የተሸከመው ኮዜትን ሳይሆን የኮዜትን ፍቅረኛ ነው። ያን ጊዜ ከመሬት በላይ ሲሆን አሁን ከመሬት በታች ነው ያለው። ውጊያው ከተካሄደበት ቡና ቤት የነበረው ትርምስ አሁንም በጭላንጭል እንጂ በውል አይታየውም።